ሩታ ነጭ ቀሚስ ለብሳ ከካሜራ ጀርባ ወጣች ትላንትና። ኧረ እኔ ብዙ ጊዜ አይቻታለሁ እውነት ለመናገር ሶስት ዩቱበሮች ናቸው እንግዲህ ሩታ ናት ብለው በማታ በኩለ ሌሊት 6 ሰዓት ቪዲዮ የሰራችሁ ዩቱበሮች፣ ሶስት ደናቁርት ዩቱበሮች አላችሁ ማለት ነው። ሰራችሁ። ከዛ በኋላ መልሳችሁ ደግሞ እኛ comment ስር ስናሽቃብጥ ወይም ደግሞ ስንናገር፣ በደንብ አይተን ስንናገር ደግሞ ሩታ አይደለችም ብላችሁ መልሳችሁ መጣችሁ። ኸይር ኢንሻላ እናንተ እኮ ናችሁ ሩታ ናት ብላችሁ የእኩለ ሌሊት ቪዲዮ የሰራችሁ ማለት ነው። ለማንኛውም እሱ አይደለም ያመጣኝ ዛሬ ይሄ ማለት ነው። ሩታዬ፣ ስለ ሩታዬ ጉዳይ ሳይሆን ማርቆስ ከትላንት ወዲያ ቪዲዮ ሰራ። ምን ብሎ ሰራ መሰላችሁ? አይታችኋል አይደለ? አብርሽ ፍቅርን ተዋት፣ ወደ ራስህ ተመለስ፣ ሩታን ታረቅ፣ ከሩታ ጋር ለትዳርህ መስዋዕትነት ከፍላልሃለች ብለው ነገረው ማለት ነው። ሌላ ደግሞ ፍቅርን ተፋታት፣ ፍቅር የራሷ ህይወት አላት፣ የፉአድ ሚስት ናት ብሎ ሲናገር ነበረ ማለት ነው። አብርሽ ደግሞ የላትም አለ። ከዛ አንዳንድ የፍቅር profile ያደረጋችሁ ልጆች ማለት ነው ለማርቆስ ምንድን ነው ያደረገው? ማርቆስ እኮ አስታረቀ፣ እንዳሁን ፍቅርን ተዋት፣ የፉአድ ሚስት ናት፣ ፍቅረኛው ናት ብሎ ተናገረ እንጂ ምን ምን አለ ምን አደረገና ነው እናንተ ዲቃላ ብላችሁ የሰደባችሁት? የፈጣሪ አለ። ወይኔ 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 ወይኔ! አሁን እኮ እናንተ ድናቁርቶች ማለት ነው። ምን አድርጎ ነው? በነገራችን ላይ ሰሞኑ አዲስ ነገር አለ guys፣ የሚታረቅ ሰው አለ። አው የተጣሉ ፍቅረኛሞች ናቸው፣ ፍቅረኛሞች ናቸው መሰለኝ እና የሚታረቅ ሰው አለ። ማን ማን እንደሆነ እንግዲህ መገመት ትችላላችሁ ማለት ነው። ከተለያዩ አመት ሆናቸው እንዴ? ወላሁ አለም አመት ይሆናቸው አይሆናቸው አላውቅም፣ ግን ሊታረቁ ነው ማለት ነው። ወይኔ ከኋላ የመጣሽዋ፣ ወይኔ ውሃ በላሽ፣ ከኋላ የመጣሽዋ ውሃ በላሽ፣ ውሃ በላሽ፣ ውሃ በላሽ። እኔ የምለው እኮ እኔ እኮ ሰሞኑ ራሱ ምንድን ነው ያልኩኝ፣ አግብቶ የፈታ ወይም ደግሞ ፍቅረኛ የነበረው ሰው እንዳታገቡ አልኳችሁ እኮ፣ እንዳታገቡ፣ ቆማችሁ ቅሩ። እንዲቆማችሁ እንደ እንጨት ቆማችሁ መቅረት ትችላላችሁ። እና አሁን ሊታረቅ ነው የሆነ ሰው ማለት ነው። ወይኔ ሰላም አላልኳችሁም። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ፣ አዎ subscribe እያደረጋችሁና ሰሞኑን የሚታረቅ ሰው አለ። ፍቅር ደግሞ ታገደች የምትሉም አላችሁ። ኧረ አልታገደች። ማን ነው ያገዳት? አበጋዝን ይዘዋለን ትላላችሁ። አበጋዝ አብርሽ ነው። የአብርሽ አበጋዝ የሆነ አበጋዝ የሚባል ሰውዬ አለ፣ ሀብታም ሰውዬ ማለት ነው። እና በዛ ቦታ ተኩት አብርሽ በዚህ አጋጣሚ እና ለማንኛውም አበጋዝ አብርሽ የሆነ አበጋዝ የሆነ ነገር ቢያደርጋት አንፋታውም አንላቀቀውም ትላላችሁ። ኧረ ምንም አልሆነችም። በቦታዋ ነው ያለችው። ምንም አንድ ንክት ጫፉ አልተነካም ማለት ነው። ሰላም ናት። እና የፍቅር አድናቂዎች በውስጥ መስመር የሚያወራት ልጆች አሉ። እኔ ደግሞ ከነሱ ጋር ቀረቤታ ያለኝ ልጆች አሉ። ስለዚህ ከነሱ ጋር ታወራለች ማለት ነው። በደንብ አድርጋ ነው የምታወራው እሷ እኮ ማለት ነው። የሚሰራው ነገር ሳይቀር ነው የምትናገረው guys፣ የሚሰራው ነገር እንዴት ትናገራለች? የምን መጨናነቅ ነው? የምን ተመልካች ማስጨነቅ ነው? ሌላኛው ሰው ደግሞ አያውቅም ማለት እንደዚህ YouTube channel ላይ ያለው ብዙም በብዛት አይነገረውም እንጂ እነሱ በውስጥ መስመር ምናምን የሚገናኙትን እኮ በደንብ ነው የሚያውቁት ማለት ነው guys። እና እነሱ በደንብ ያውቃሉ ማለት ነው። ምንድነው ለማያውቅሽ ታጠኝ ነው የሚባለው። ስለዚህ ትናገራለች እሷ ማለት ነው። ብዙ ነገር ትነግራቸዋለች። እኔም ቤት ትመጣላችሁ ሲጀመር ታዳምጡኛላችሁ። ስለዚህ ትነግራቸዋለች። አዎ ለእኛም እኮ አንዳንዴ ትንሽ ትንሽ ነገር እንነገረናል እኮ፣ ትንሽ ነገር ነው የሚነግሩን፣ ብዙም አይደለም። ትንሽዬ ነገር ጣል ያደርጉልናል። በቃ ያንን ነው የምንይዘው። ከዛ ውጭ ምንም አይጣልልንም። ለእነሱ ግን ዝርክርክ ተደርጎ ይነገራቸዋል ማለት ነው። ምን ነበረበት ለእኛ ራሱ ብትነግሩን። ለነገሩ እኛ ከተነገረን ቪዲዮቸው ስለማናይላቸው ይመስለኛል። ለዛ ለዛ ይሆናል ብዬ አስባለሁ። ሌላ ደግሞ ማርቆስ ምንም ያደረገው ነገር የለም። ታረቁ አለ። ፉአድና ፍቅርም ደግሞ ፍቅረኛሞች ናቸው እየኖሩበት ተዋት፣ ህይወቷን ትምራ፣ አንተም ከሩታ ጋር ታረቅ፣ መስዋዕትነት ከፍላለች ነው ያለው እንጂ ከዛ ውጭ ምንም ያደረገ ነገር እኮ የለም። ሴት ያሳደገው እንደዚህ እናንተ ሴት ወልዳ አይደል እንዲ ያሳደገቻችሁ? ማን ነው ወልዶ ያሳደጋችሁ? ቀልዳሉ እንዴ? በእናትሽ ሆድ ላይ እኮ 9 ወር የቆየሽው እና በእናትሽ ሆድ ላይ ነው የቆየሽው 9 ወር ሙሉ ተሸከመሽ ማናት? እናትሽ እኮ ናት ያሳደገችሽ። ተሸክማ እያጠባች ጡቷ ተሸክማ ወደዛ ወደ ገበያ ወደ ሆነ ቦታ አንተ ስትል የነበረችው እናትሽ አይደለችም እንዴ? ሴት ያሳደገው ይላሉ ደግሞ። በሴትነትሽ ታፍሪያለሽ እንዴ?
እኔ አሁን ለምሳሌ ልጅ ባሳድግ በሴትነት ያፍራለሁ ወይም ደግሞ ያሳደግኩትን ልጅ በእኔ ያፍራል? ትቀልዳላችሁ እንዴ? እስከ አንዳንዴ አስተሳሰባችሁ mind ኣችሁ ቀየር አድርጉት። ቀየር ለማድረግ ሞክሩ። ወንድም አሳደገ ሴትም ነፍስሽ እንዳውም ሴት ናት ስታሳድግ የሚሻለው እንጂ አባት አይደለም። አባት ደግሞ አለው የራሱ የቻለ ማለት ነው። እና አንዳንዴ እስኪ እንደ እንትን ጥልቅ ብላችሁ አትግቡ። ኧረ ወደዛ። ለማንኛውም ይሄ ተንከሴስ የሆነ እንትና ብትይዝልን ጥሩ ነበረ። ማን ነው ይሄ ድናቁርት ዳኒ ማለት ነው። እንግዲህ እናንተ ማታ እኮ ወሮ በላ ነበረ ለካ ያለው። እኔ እኮ አዲስ በላተኛ ነው ያልኩኝ፣ ለካ ወሮ በላ ነው ያለው። ለአብረሽ የቆየ ወሮ በላ፣ ለማርቆስ ደግሞ አዲስ ወሮ በላ አለው። ከዛ ማርቆስ መልሶ ደግሞ ለዳኒ ምን አለው? የቆየ ወሮ በላ አለው። ቢደባደቡ ምን ነበረበት? ተደባደቡ ብለው ርዕስ ይዘው መጡ። እሺ ግብት ስንል ደግሞ እኔ ቤቱ ጋር ቀጥቅጠው ከጣሉት ብዬ አያለው አያለው አያለው፣ ወፍ የለም ወፍ ምንም ነገር አልተነካም ማለት ጫፉ ራሱ እንደዚህ ንክት አላደረጉትም። እናንተ ሱሪ የለበሳችሁ ለምንድን ነው? ወንድነታችሁ ለማሳየት አይደለም? እኔ ታዲያ ለምን እሱን አታይዋትም? አያገባችሁም። ሩትዬ መድኃኒትሽን ዋጥሽ፣ ምግብ በላሽ፣ ምግብ አዘጋጅቼልሻለሁ አላት እኮ እንትና ማለት ነው። ማነው ስሙ? ዳኒ ማለት ነው። ስልክ እያወራ አይ ወይኔ ወይኔ በላ እውነት ግን ነው። ሩታ አንተ ጋ ናት ምግብ አዘጋጀህላት መድኃኒትን ዋጥሽ፣ ምን አገባ አንተ የሰው ሚስት እንደዛ በለ። ኧረ ወይኔ ግን እኮ ማለት ነው በጣም ነው የሚደብረው ማለቴ ባላችሁ ሌላ ሰው ሆኖ ከዛ በኋላ ሌላኛው ሰው የኔ ውድ ብዕራ ምሳ አዘጋጅቼልሻለሁ መቅንትን ኪኒንሽን ዋጪ እሺ ምናምን ቢላችሁ አያስጠላም? በጣም ነው የሚያስጠላው። ማለቴ የሚመቸው ሊኖር ይችላል፣ ግን ያስጠላል። ኧረ ወገን ኧረ ወገን እኔ ስልክ ራሱ ሰው ደውሎ እንዲያወራኝ አልፈልግም። እንኳን የኔ ውድ ሩታዬ ምሳ አዘጋጅቼልሻለሁ ኪኒንሽን ዋጪ። አንተ አፈር ዋጥ አስተግፊሩላህ። እና ለማንኛውም guys ዛሬም ይመጣሉ ማለት ነው። ዛሬ የሚመጡት እንግዲህ በአብርሽ ቤት ነው። ቀጥሎ ደግሞ በፍቅር ቤት ይመጣሉ። ፍቅር ምንም አልሆነችም። ሲቀጥል አበጋዝ አገታት። እናንተ አበጋዝ የሚባል ነገር አይተያየዝም። አበጋዝ ለምንድን ነው የምትሉት ማለት ነው? ያልገባኝ ነገር ምን ለምንድን ነው አበጋዝ የምትሉት? ትናንትና ከጀርባም የነበረችው ሩታ ናት። እናንተ ደነዞች የማይገባችሁ አላችሁን። እናንተ ደግሞ ድናቁርቶች ይገባናል። እኔ በደንብ ስወጣ ስገባ በተለይ በግሬሲ family ዎች እነሱ ናቸው እኮ ሩታ ናት ብለው እያሽቃበጠው የነበረው ማታ መልሰው ዛሬ እነሱ አይደሉም አሉ። ሩታ አይደለችም ብለው ማምጣታቸው ነው የገረመኝ። እና ሶስት ናቸው። ሶስት የለፈለፋቸው እናንተ ናቸው። መቼም YouTuber ሲባል ጫፍ ይዞ ሩጫ። አይ እንትና መለጠች አፍያ ማለት ነው። አፍያ ነበረች። አሁን እዚህ ጋር ብትገባበት ግን ጎበዝ ናት እሷ። አይታ አጥንታ ነው ቪዲዮ የምትሰራ። ሳላደንቃት አላልፍም። እና ሌላኛው ግን ቦግ ብላችሁ ሄዳችሁ እኔ ራሱ ቀሚሱ ሳይ ሩታ መስላኝ ነበረ። ነጭ ቀሚስ እኮ አላት እሷ መስላኝ ነበረ። ግን ቀሚሱ ረጅም ናት ማለት ነው። እቺ ረጅም ናት። ግን እኔ በሀገር በኩል ራሱ ፎቶ ተልኮልኝ ሩታ ናት ተብያለሁ። እውነት ለመናገር ግን ብዙም አይደለችም። ለማንኛውም በፀጉሯ እናውቀዋለን። ዛሬ ፀጉሯ የተፈታ ከሆነ ሩታ ናት፣ ካልተፈታ ግን ሩታ አይደለችም ባጭሩ።